በስተመጨረሻም ብሩክ እንግዲህ ወጦ ያለውን እውነታ፣ ስለሚያወራቸው ሴቶች ያለውን ግንኙነት እንዲሁም ደግሞ ስለ ፍፄ ስለ ሀይሚም ለፍፄም ከበድ ያለ ማስጠንቀቂያ ሰጥቶታል። እንግዲህ ሁላችሁም እንደምታውቁት በሀይሚና በፍፄ መሀል የተፈጠረ አንድ ከባድ ነገር ነበረ። ብዙዎቻችሁ የየራሳችሁን ሀሳብ ስትሰጡበት ነበር። አንዳንዶቻችሁ prank ነው እያደረጋት ያለው፣ ፍፄ እንደዚህ አይነት ሰው አይደለም ስትሉ ስትከራከሩለት የቆያችሁ ልጆች አላችሁ። ሌሎኞቻችሁ ደግሞ እንዴት እንደዚህ ያደርጋል፣ ሀይሚን እንዴት እንዴት እንደዚህ ያስጨንቃታል ብላችሁ ብዙዎቻችሁም በጣም በከባዱ ያዘናችሁ የከፋችሁ ልጆች ነበራችሁ። ሌሎኞቻችሁ ግማሾቻችሁ ደግሞ አይ ፍፄንማ የላከው ብሩክ ነው prank አድርጋት ብሎ ነው በማለት እንግዲህ ብዙ ሀሳቦችን ብዙ መላምቶችን ስታስቀምጡ ነበር። እኔም ትናንትና የራሴን ሀሳብ ሰጥቻለሁ። Prank እንዲሆን እመኛለሁ። ምክንያቱም ያደረገው የተናገረው ሁሉም ነገር ፍፄ በጣም በጣም ከባድ ነገር ነው። ስለዚህ በጣም አስፈርቶኛል። Prank በሆነ ብዬ ተመኝቼ ነበር። በስተመጨረሻም እንግዲህ ብሩክ ዝምታውን ሰብሮ ስላለው ነገር ሁሉንም ነገር ተናግሯል። ሀይሚም አሁን ያለችበት ሁኔታ የት ነች፣ ምን እያደረገች ነው የሚለውን ነገርም ሁሉንም ተናግሯል። ስለሚያወራቸው ሴቶችም ያለውን እውነታ ተናግሯል። ለፍፄም ያስተላለፈው መልእክት አለ። በጓደኝነታቸው መሀልም እንግዲህ ከባድ ከባድ የሆነ ክፍተት ተፈጥሯል። እንዲሁም ደግሞ ደብረ ዘይት እያሉ ያየውበት ነገር አለ። እኔ ሁሉንም ነገር አላውራም አልናገርም፣ ጓደኛዬ ነው አብሮ አደጌ ነው ብዬ ያሳለፍኳቸው ብዙ ነገሮች ነበሩ ብሎ ወደ አዲስ አበባ የመጣበትን ምክንያት እንግዲህ ከቡታጅራ ምን እንደሆነ ብሩክ እያንዳንዱን ነገር ስለ ፍፄ ተናግሯል ማለት ነው። በቅድሚያ ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላምና ፍቅር እመኝላችኋለሁ። እውነት ለመናገር እኔም prank ነው ብሎ ብሩክ መጥቶ አውርቶ እኔም prank ነው ብዬ በቻናሌ ብ post ብናገር በጣም ደስ ይለኝ ነበር። ነገር ግን አልሆነም። ትናንትና እኔ በጥርጣሬ የሆነ ክፍተት ነበረብኝ። ማለት ብሩክ እጁ የለበትም፣ ፍፄ ግን የሄደበት መንገድ ከባድ ነው፣ ወይም ደግሞ ያወራበት መንገድ በጣም ኃይለኝነት ቃል ያለበት በጣም እንዴት ልበላችሁ ሀይሚን በጣም እንደሚፈልጋት ነው እኔ የተረዳሁትኝ ያየሁትኝ ማለት ነው። እና ከዛ አንጻር በጣም ከባድ ከባድ ጭንቀት ነበረብኝ። ያ ማለ ይሄም እንግዲህ ብሩክ ምን ተናገረ፣ ያስተላለፈው መልእክትስ ምንድን ነው የሚለውን እናወራበታለን። ስለ ሀይሚ፣ ስለ ጓደኛ፣ ስለ ፍፄም በደንብ እናወራበታለን ማለት ነውና ብሩክ ዛሬ በጣም በጣም ከሚባለው በላይ አዝኖ ከፍቶት አንገቱን ደፍቶ ነው የመጣው። ያ የሆነበት ምክንያት እንግዲህ አብሮ አደጉ ጓደኛው ነው። በአንድ ማፀን አንውጣ፣ በአንድ ማፀን አንወለድ እንጂ በቃ አብረን ያደግን ወንድማማቾች ነን። ግን እሱ በእኔ ላይ ይህንን ነገር ያደርጋል ብዬ አንድም ቀን አስቤም አቅጄም አላቅምና በጣም መጥፎ ሰው ነው። በጣም ከሚባለው በላይ እኔ ከፊት ለፊት የማደርጋቸውን ነገሮች ወይም ደግሞ ከፊት ለፊት የምናወራቸውን ነገሮች ጥሩ ነገር አስመስሎ ከጀርባዬ ግን እኔን ለመውጋት፣ ከሀይሚ ጋር ለማራራቅ፣ ከሀይሚ ጋር ለመለያየት ያደረገው ነገር እጅግ በጣም አስከፍቶኛል። ከሱ እንደዚህ አልጠብቅም ነበር። ለሱ ያወራውለት ስለሱ ያወራሁት በጣም በጣም ከባድ ትልልቅ ሚዲያ ላይ ወጥቼ ራሱ በጣም እንደምወደው በጣም እንደማከብረው ለሱ ልዩ ቦታ እንዳለኝ ተናግሬ ነበር። አንተ ግን በጀርባዬ ውነህ ወጋኸኝ። ስለዚህ በሀይሚ ቀልድ አላውቅም፣ እኔ ባገኝህ አልለቅም እገልሃለሁ ነው ያለው ማለት ነው። እንግዲህ prank ቢሆን እንደነገርኳችሁ ደስ ይለኝ ነበረ። ነገር ግን እየተፈጠረ ያለው ነገር ደስ አይልም። እኔ ነግሬያችኋለሁ። ሶስተኛ ሰው ሲመጣ ፍርሃት አለብኝ፣ እፈራለሁ። በሚዋደዱ ሰዎች፣ በሚፋቀሩ ሰዎች መሀል በቃ ሰላም እየኖሩ እያለ የሆነ መጦ የሆነ ነገር ሹክ የሚለው ነገር አለ። ሶስተኛ ወገን ሲመጣ ነገር ይመጣል። በአጭሩ ነገር የሆነ ነገር ይመጣል እና ፍፄም ጋር ያየውበት ነገር ይሄ ነው። እኛ በእርግጥ እኔ ፍፄን ከዚህ በኋላ ከዚህ በፊት አላውቀውም ነበረ። እሱን ያየሁት የተረዳሁት በጣም ደስ ያለኝ ወደ ደብረ ዘይት ስፖንሰር ሆኗቸው ሲወስዳቸው ጥሩ ጊዜ ስላሳለፉ ደስተኛ ሆነው ስለነበረ ያ ነገር እጅግ እጅግ በጣም አስደስቶኝ እኔም ፈጣሪ ያክብረው፣ በጣም ጥሩ ልጅ ነው፣ ስርዓት አለው፣ ጓደኝነት እንዴት ደስ ይላል ብዬ በጣም በትልቁ ደስ ብሎ የነበረ ግን ማለት ነው። አሁን ወደኋላ ተመልሳችሁ ስታስቡት እኔ ብሩክና ሀይሚ ይተቃቀፉ ነበር ከፍፄ ጋር የሆነ ጊዜ ሀይሚ በጥፊ የመታችበትን ጊዜ ታስታውሳላችሁ አይደለ? ፍፄ አብረን እንደር ብሏት በጥፊ መትታው ነበር የሆነ time ላይ ካስታወሳችሁ ማለት ነውና ያኔ መጨረሻ አካባቢ ላይ ብሩክ ሀይሚን ሲያቅፋት ነበር እና ቀንቶ ፊቱን የሆነ ጠቆር አድርጎት ኮስተር አድርጎ ምናምን ወደኋላ ነበር ተመልሶ እየሄደ ነበረውና ከዛ ተመልሰው መላፋታቸውን ትተው ሀይሚና ብሩክ ና ና ና በቃ ምናምን ብለው ይዘውት የሄዱትን እሷ አእምሮዬ ላይ አልጠፋችም። አሁን ነው በደንብ እኔ ወደኋላ ዞር ብዬ አሰብኩትና ሲጀመር ማለት ነው አንድ ነገር ልንገራችሁ፣ የቱንም ያህል ቢወዳት የቱንም ሀይሚ የምትወደድ የምትፈቀር ልጅ ናት፣ የምትፈለግ ልጅ ነች በሁሉም ሰው ማለት ነው፣ ምርጥዬ ልጅ ስለሆነች ግን ቢያንስ ቢያንስ ያላቸውን ጓደኝነት እያየ ያላቸውን ፍቅር ያላቸውን መተሳሰብ አብረሃቸው አምሽተ አብራቸው ውለ ቀኑ ሙሉ ለስንት ቀን ያህል እንደው ደብረ ዘይት ላይ ራሱ ያላቸውን ፍቅር ማስተዋል አቅቶ ከብዶ ነው። እና ብሩክም ብቻ ብሎ ሳይሆን የመጣው ከቡታጅራ ሲጀመርም ሀይሚን ብሎ እንደመጣ ነው ብሩክም የተናገረው የተረዳው ማለት ነው። እና ከዚህ በፊት ብሩክ እንግዲህ ተናግሯል ሁሉንም ነገር ማለት ነው። የተናገረበት ምክንያት ምንድን ነው? ሰው አምኜ በጣም በሰዎች በጣም ተጎድቻለሁ። በቃ ሁሉ ነገሬን ተናግሬ በጣም በቃ እንዳልነሳ እስክሰባበር ድረስ በጣም መጥፎ ነገር ተፈጥሮ ነበር ባመንኳቸው ሰዎች ብሏል። እና ያ ነገር እንግዲህ አልለቀቀውም። ዛሬም ፍጹም ያደረገው ነገር እጅግ እጅግ በጣም የሚያስጠላ ነገር ነው። አንድ ነገር ልንገራችሁ፣ አንድ ጓደኛችሁ እናንተ የቱንም ያህል አሁን ለሀይሚ እያሰበላት ነው፣ ሴት ልጅ እንድትጎዳ አይፈልግ ምናምን ነገር ከሆነ ብሩክ እያደረገ ያለውን ነገር አንተ ትክክል አይደለም። እንዴት ሀይሚን እዛ ጋር አስቀምጠ ለሀይሚ ትልቅ ተስፋ እየሰጣት ከእሷ ጋር እየዋልክ ከዛ ተደብቀ ለምንድን ነው ሴቶችን የምታገኘው ሴቶችን የምታወራው ለምንድን ነው ብሎ ጥያቄ ይጠይቀዋል። ወይም ደግሞ ይሄን ነገር እንዲያደርግ በቃ እንዳታደርግ ብሎ ሊከለክለው ይችላል እንጂ መጦ ከሀይሚም አልፎ ለሚዲያ አሳልፎ መስጠት ማለት አስቡት፣ ምን ያህል እንደሚሰብር ምን ያህል እንደሚጎዳ አስቡት። እዩት፣ ዝም ብላችሁ ሳሉት እና አንድ በጣም የምትወዱት ሰው የምታስቡለት ሰው ከጀርባችሁ ይህን ያህል ሲያደርግ ሲጀመርም በጣም ቅር ያለኝ ነገር ደግሞ ምንድነው ታውቃላችሁ? በካሜራ ቀርጬ ላሳይሽ፣ ቪዲዮ ቀርጬ ሳያይኝ ላንቺ አምጥቼ ላሳይሽ ነው ያላት። ሀይሚ ደግሞ አልፈልግም ብለዋለች። እንደዚህ አይነት ነገር ማየትም መስማትም አልፈልግም ብላለች። እና ብሩክ እንግዲህ ሀይሚ ስላለችበት ሁኔታም ተናግሯል። ስለሱም አወራላችኋለሁ። እና ፍፄ እያደረገ ያለው ነገር እጅግ እጅግ በጣም የተሳሳተ እጅግ በጣም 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 መጥፎ ነገር እንደሆነ እና ከዚህ በኋላ ምንም አይነት ነገር ማድረግ እንደሌለበት ይሄን ነገር መግፋት እንደሌለ ማቆም እንዳለበት ነው የተናገረውና ካሜራማኑንም ብሩክ ሲቆጣ ነበረ። እውነት ለመናገር እኔ ካሜራማን ጥፋት አለበት ብዬ አላስብም። እንዴ ካሜራ እሱ ተናገረ እንጂ ካሜራማኑ ጥፋት አለበት ብዬ አላስብም። እንዴት ትጭናለህ ምናምን ላልከው እንደውም እንኳን አየ ነው፣ እንኳን ተጫነ፣ እንኳን ትክክለኛ ባህሪ ወጣ ታየ። የምሬ ነው ምላችሁ። እንዲህ በድብቅማ ቢሆን ኖሮ እኮ ማንም ሰው ሳያየው ውስጥ ውስጡን እንደዚህ ነው ብሩክ እንደዛ አደረገ፣ እዚህ ወጣ፣ እዚህ ገባ እያለ አእምሮዋን ሁሉ መርዞ ያልሆነ አስተሳሰብ ያልሆነ አመለካከት ስለ ብሩክ በቃ ፈጽማ የማታውቀው ሰው ሊያረጋት ነበር እኮ። መውጣቱ ማንነቱን ማየት እኮ ጥሩ ነው። አንዳንዴ ይውላችሁ የማያቀን ሰው ሊጎዳን አይችልም። በሩቅ ቀርቦን የማያቅ ሰው በጭራሽ ሊጎዳን አይችልም። አሁን እኔ ብሩክን ልጎዳው አልችልም፣ ወይ ሀይሚን ልጎዳት አልችልም፣ ወይም እናንተ ማለት ነው። ግንስ አብሯቸው የሚበላ ሰው፣ አብሯቸው የሚጠጣ ሰው፣ አብሯቸው የኖረ ሰው፣ ስለ እነሱ ደካማም ጠንካራ ጎናቸውም የሚያውቅ ሰው፣ ሚስጥራቸውን የሚያውቅ ሰው ነው ሊጎዳቸው የሚችለው። እና ይሄ ልጅ እንደ እንትን ተላሳልሶ ገብቶ እዩ ያደረገውን ነገር ተመልከቱ። ጭራሽ ብሩክ አይሆንሽም። ሲጀመር አንተ እሷ ይሁናት አይሁናት አንተ ምን አስወሰነ? ለእሷ ህይወት ስለ እሷ ፍቅር አንተ ምን አስጨነቀ? መወሰንም አትችልም። በጣም ባለጌ ሰው ነው። እኔ ይኸውላችሁ እንደዚህ አይነት ሰው ልንቃወሙ ይገባል፣ መቆም አለበት። የምሬ ነው ምላችሁ። አሁን ይህንን በነ ሀይሚ በነ ብሩክ ስለደረሰ ብቻ ነው አደለ? ከኛ ከጀርባችን ያሉ በአጠገባችን በጓደኞቻችን ያለ ሰው ራሱ እንደዚህ አይነት ሰው አለ። ስለዚህ እነዛን ሰዎች በቃ ልንላቸው ይገባል። እና ዛሬ እኔ ብሩክ በጣም ነው ያሳዘነኝ ከሚባለው በላይ ማለት ነው፣ ከምነግራችሁ በላይ። አንዳንዴ እውነታም ኑሯችሁ በቃ ማስረዳት ሳትችሉ ስትቀሩ ከባድ ስሜት አለው እና ይሄ ልጅ ጓደኛዬ ነው ብሎ አምኖት ብዙ ነገሮችን share አድርጎት ከሱ በላይ እያሰበለት የምር ከሀይሚ እኩል እኮ ነው የሚጨነቅለት የሚያስብለት እና የሚሳሳለት ወንድሙ ማለት ነው። ግን እሱ ከጀርባው የሚያደርገው ነገር እጅግ እጅግ በጣም የሚያሳፍር እጅግ እጅግ በጣም የሚያስጠላ ነገር ነው። ያም አለ ይሄም አለ ሲጀመር ብሩክና ሀይሚ አንድ የፈጣሪ ከላይ ጽፎ ነው የሰጣቸው። ይታደሉታል እንጂ አይታገሉትም። ማንም ሰው ተነስቶ ሀይሚን እና ብሩክን ሊለያይ አይችልም ማለት ነው። እናንተ አንድ ሆናችሁ እጅ ለእጅ ተያይዛችሁ ማንንም ሳትሰሙ ወደፊት ነው መሄድ ያለባችሁ። ይኸውላችሁ ፍቅር አልጋ ባልጋ የሚሆን ነገር የለም። አንድም ቀን አልጋ ባልጋ ሆኖ የሚያልፍ አንድም ቀን ደስተኛ ማለት ደስታ ሲኖር የሆነ ነገር ትከፋላችሁ፣ የሆነ ነገር ሲኖር የሆነ ነገር ይሆናል። ስለዚህ ህይወት እንደዚህ ነች። ምንም አልጋ ባልጋ ሆኖ የሚቀጥል ነገር የለም። እኔ ከመጀመሪያውም ነገር ተናግሬያለሁ። ብዙ ፈተና ሊመጣባችሁ ይችላሉ። ብዙ ነገሮች በጓደኛም በቤተሰብም በአጠቃላይ በሚዲያ ሰውም ተጽዕኖ ሊደርስባችሁ ይችላል። በጣም ብዙ ነገር ልትባሉ ትችላላችሁ። በጣም በብዙ ነገሮች ልትፈተኑ ትችላላችሁ። ግን ቀድማችሁ እጅ ለእጅ መያያዝ አለባችሁ። ቀድማችሁ ልብ ለልብ መተማመን አለባችሁ ብዬ ተናግሬያለሁኝ እና ይሄ ነገር በጣም አሳፋሪ ነገር ነው። ፍፄን ልናወግዘው ይገባል ለማለት እወዳለሁ ማለት ነውና ያደረገው ነገር ፍጹም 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 እጅግ በጣም የሚያስጠላ ከየትም ዓለም ሊደረግም ተደርጎም የማይታወቅ ነገር ነው። እንዴ የጓደኛ ሚስት፣ እንዴ የወንድሙ ሚስት ማለት እኮ ከባድ እኮ ነው የማይደረግ ሀሳቡ ራሱ እንዴት አሰበው? የምሬ ነው የምላችሁ። ብሩክ እንኳን ይሳሳላታል። አፈቅርሻለሁ ብሎ እንኳን ሚዲያ ላይ ወጥቶ አልተናገረም። ለመናገር ራሱ ይፈራል። ከብዶኛ እኔ ከበደኝ፣ አንተ ትናንትና መጠህ ስለ ሀይሚ እንዴት ነው አፈቅርሻለሁ ወድሻለሁ ብለህ የተናገርከው ብሎ ብሩክ ራሱ በጣም ነው የተሰማው። በጣም ከባድ ነገር ነው ያደረከው። እዚሁ ላይ ማቆም አለብህ። በጣም ባለጌ ሰው ነህ አንተ። የራስህን ህይወት ኑር። ሲጀመር ዱርዬ ነገር ነህ፣ ጸጉር ያስታውቃል ማለት ነውና አንተ ከብዙ ሴቶች ጋር እያተራመስክ ከብዙ ሴቶች ጋር እየወጣ ብሩክ እንደዛ ነው ብለህ ማውራት ያንተን ማን ያወራል? ያንተን ማን ይናገርልህ? በጣም የሚያስጠላ ነገር ነው። እኔ በእውነት prank ቢሆን ደስ ይለኝ ነበረ፣ ግን አይደለም። በጣም ከባድ ነገር ነው እና ምን ልላችሁ ፈልጌ ነው፣ ሀይሚ ያለችበት ሁኔታስ ምን ላይ ነው፣ ሀይሚ ምን ተሰማት የሚለውን ነገር በጣም እንደከፋትና በጣም እንዳዘነች ነው። ብሩክም ጭራሽ ስልክ እያነሳላት እንዳልሆነ ተናግሯል፣ ከሰማችሁት በደንብ ማለት ነው። እና ምን ብዬ ልመልስላት? ምን ብዬ ላስረዳት? ምን ብዬ ልንገራት? ስለዚህ አለማንሳቱን የመረጠው ግን ያ ደግሞ በመሀላችሁ ክፍተት እንዲፈጠር አንተ እውነት ኑሮ እውነትን ለማስረዳት እስከ ጥግ ድረስ ያለችበት ፈልጋት ነው እንጂ መሄድ ማስረዳት ያለብህ። እየራካት በሄድክ ቁጥር፣ ከነገሮች እየሸሸ በሄድክ ቁጥር ሌላ ችግር ተፈጥሮ የባሰ አያችሁ፣ በጣም ብዙ ክፍተታችሁን የሚፈልግ ሰው አለ። ስለዚህ ለነዛ ሰዎች ቦታ መስጠት የለባችሁም። እንኳን አይደለም ለሰው ለነፋስ ራሱ ክፍተት መስጠት የለባችሁም፣ በጓደኝነታችሁ በፍቅራችሁ መሀል ማለት ነው። ይህንን ነው የምለው። ሀይሚን በጣም ደብሯታል፣ በጣም ከፍቷታል። በጣም የተናደደችበት በብሩክ አይደለም፣ ያዘነችው በፍፄ ነው። በፍፄ በጣም እጅግ በጣም እንዳዘነች እና በጣም እንደከፋት እንግዲህ መረጃ ሰምቻለሁ ማለት ነውና ብሩክ ደግሞ እያገኛት አይደለም። በጣም ሙሉ ቀን እየደወለችለት ነው፣ ግን እሱ ስልክም ሊያነሳ አልቻለም። በነገሩ ላይ ማውራት አልፈለገም ማለት ነው። ምክንያቱም ምን ብዬ ላስረዳት ነው ነው የሚለው። ግን አንተ እውነት ስላለ ማስረዳት ግዴታ አለብህ፣ ወይም ደግሞ መፍራትም መስጋትም ወደኋላ ማለት የለብህም ብዬ ነው የማስበው። ብሩክ እንደዚህ አይነት ነገር ስላጋጠመ በጣም አዝናለሁ። በመጀመሪያ በጓደኛ መከዳት፣ ባመንከው ሰው እንደዚህ መሆን በጣም ከልቤ ነው የማዝነው። ግን ደግሞ ሀይሚን መቼም ቢሆን ልትለቃት አይገባም። መቼ ምንም ነገር ቢፈጠር አንድ ሆናችሁ ችግሮቻችሁን ለመፍታት መሞከር እንጂ እንድትራራቁ እንድትለያዩ አንፈልግም። ማንም ሰው እናንተን ሰው አይደለም ያገናኛችሁ፣ ፈጣሪ ነው። ስለዚህ ፈጣሪ ያገናኘውን ሰው ደግሞ ማንም ሰው ሊለያዩ አይችልም። ብሩክ የሀይሚ ብቻ ነው፣ ሀይሚ የብሩክ ብቻ ነች። ይህንን ነው ላስተላልፍ የምፈልገው ፍፄን ማለት ነው። ካልሆነ እኛ የማዳም ቅመሞች ተሰብስበን ሄደን ድብድብ እናደርጓለን። ቀጥ ቀጥ አድርገን ሀን ራሱ እንዳይጠራ እንኳን ሀይሚ ብሎ አፈቅርሻለሁ ወድሻለሁ ምናምን ብሎ ሊላላጥ ይቅርና ማለት ነው ሀን ራሱ እንዳይጠራ አድርገን አሁን በፕላስተርም በምንም አጣመን አጣመን ነው የምንጥለው። በሀይሚ ቀልድ አናውቅም። የቱንም ያህል ልንወዳችሁ እንችላለን፣ እናከብራችሁ እንችላለን። ግን በሀይሚ በአይናችን በብሌናችን መጣችሁ ማለት ነው። በእሷ የመጣ ደግሞ ማንንም አንሰማም። ማንንም እውነቴን ነው የምላችሁ። የምር እኔ በጣም ተናድጃለሁ ዛሬ። የምር እኔ ስጠብቅ የነበረው ቪዲዮ በጣም በጉጉት በቃ prank ነው ብሎ በቃ ይመጣሉ ወይ አንድ ላይ ይመጣሉ ወይ ፍፄም ደግሞ prank ነው ብሎ ይመጣል ብዬ አስቤ ነበርና prank አለመሆኑን በደንብ የተረዳሁትኝ አንደኛ ብሩክ ባወራው ነገር ነው። ሁለተኛ ነገር ደግሞ ከዚህ በፊትም የሆነ የሆነ ጥርጣሬ እንዳለበት ብሩክ እያንዳንዷን ነገር ወደኋላ ተመልሶ እያሰበ የመጣበትን መንገድ ከዛ በኋላ አብሮ ጊዜ በሚያሳልፉ time ያየውን ነገር በሙሉ ተናግሯል። ስለዚህ ይሄ ነገር ወዴት እያመራ እንደሆነ በጣም ከባድ ነው። ሀይሚን ደግሞ ተረጋጊ፣ በብሩክ እምነት ይኑርሽ። ማንም ሰው መጥቶ እዚህ በተራገጠ ቁጥር አንቺ መስጋትም መጨነቅም የለብሽም። ፈጣሪን ያገናኛችሁ ማንም ሊለያችሁ አይችልም። እና ውዶችዬ እናንተ ደግሞ ተመልካቾች፣ የጨረቃ family ዎች ደግሞ አትጨናነቁ። ዋናው ነገር ብሩክ እሷን አለመጥላቱ ነው። ዋናው ነገር ሀይሚ ብሩክን አለመጥላቷ ነው። ዋናው ነገር ሀይሚና ብሩክ በራሳቸው ችግር አለመጣላታቸው ነው። የሰው ምንም አያመጣም። የምሬ ነው። እነሱ ሁለቱ ከተግባቡ ማንም ሰው ምንም ሊያደርጋቸው አይችልም። የምሬ ነው። ብዙ ፈተና ሊበዛባቸው ይችላል፣ ግን ማንም ሰው ሊለያቸው አይችልም። አብሮ ከመሆን፣ አብሮ ከመፋቀር፣ አብሮ ጊዜ ከማሳለፍ፣ አብሮ ከመኖር ማንም ሰው ሊያግዳቸው ሊከለክላቸው አይችልም። በቃ ይህን ነው ልላችሁ የምችለው። ትዕግስት ይኑረን፣ በተስፋ እንጠብቅ። የሚመጣውን ነገ ከነገ ወዲያ የሚፖስተውን ቪዲዮ በትዕግስት እንጠብቅ። አትጨናነቁ፣ አይዟችሁ። ማንም ሰው ሊለያቸው አይችልም ለማለት እወዳለሁ። ፍቅር ያሸንፋል። ወደፊት ብቻ ሀይሚና ብሩክ ጨረቃዎቼ፣ ማንም አይለያችሁም እናንተን።